السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመለክ YouTube ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም الحمد لله። እዚህ ጋር ማለት ነው አሁን እንቁላል ፍርፍር ልሰራ ነው ማለት ነው። አሁን ይሄ جبنة ካሳ ነው። በ جبنة ካሳ ነው የምሰራው ማለት ነው። ምናልባት ይሄ ከሌላችሁ ማለት ነው جبنة ክራፍት ማድረግ ይቻላል። እንደዚሁም جبنة ሮሚ ማለት ነው። አሁን ይሄ ለምን ይጠቅማል ብትሉ ማለት ነው እንደገና እንቁላሉ በምንበላው ሰዓት ማለት ነው በጣም ነው የሚጣፍጠው ማለት ነው። እንደገና ደግሞ የእንቁላሉን ሽታ ያጠፋዋል። አሁን ቀጣይ ወደ ስራ። እንቁላሉን እንደዚህ ጎድጓዳ ሳህን ላይ አድርጌያለሁ ማለት ነው። አሁን ከፎቁ የማደርገው ምንድን ነው جبنة ካሳውን ነው የምጨምረው። جبنة ካሳውን እንቁላሉ ላይ አድርጌያለሁ ማለት ነው። አሁን ይሄንን እመታዋለሁ ማለት ነው። አሁን እናንተ جبنة ካሳውን ማለት ነው ልክ እንደ እንቁላሉ መጠን ነው መጨመር ያለባችሁ ማለት ነው። ብዙም ከሆነ ትንሽ በዛ ታደርጋላችሁ። አሁን ቀጣይ እንቁላሉን ልምታ ማለት ነው። አሁን በዚህ መልኩ ማለት ነው جبنة ካሳውንና እንቁላሉን መትቼ ጨርሻለሁ ማለት ነው። በነገራችን ላይ جبنة ካሳ ስላለው ማለት ነው جبنة ካሳው ጨው ስላለው እንትን ጨው እንዳትጨምሩ ማለት ነው። ጨው አይጨመርም፣ ምክንያቱም جبنة ካሳው ማለህ ስለሆነ ማለት ነው። ስለዚህ ምንም ጨው አንጨምርም። አሁን ልጠብስ ነው ማለት ነው። በነገራችን ላይ جبنة ካሳ ይሄ ምንድን ነው جبنة ክራፍት ማለት ነው። جبنة ክራፍት እዚህ ጋር አድርጋችሁ ነው መጀመሪያ ማለት ነው። ከእንቁላሉ ጋር መምታት ስለማይቻል ያው ጠንካራ ስለሆነ ማለት ነው። ምን ማድረግ አለባችሁ? መጀመሪያ እሳቱ ላይ ታቀልጡትና ከዛ ቶሎ ብላችሁ እንቁላሉን ትጨምራላችሁ ማለት ነው። እንደዚሁም جبنة ሮሚውንም እንደዚሁ ቀለጥ አድርጋችሁ ከፎቁ ነው እንቁላሉን የምትጨምሩት ስትጠብሱ ማለት ነው። እንደ አማራጭ ማለት ነው። እንደ አጋጣሚ جبنة ካሳው ከሌለ ማለት ነው። አሁን ቀጣይ ዘይት ጨምራለሁ። ዘይትም የምትጨምሩት ማለት ነው እንደ እንቁላሉ መጠን ነው። በኃይልም እንዳይበዛ እንደገና ደግሞ በጣም ትንሽም ሲሆን ብዙም እንትን አይልም ማለት ነው። ብዙም ስለማይጣፍጥ ዘይቱ የበለጠ ያጣፍጠዋል እንቁላሉንም ማለት ነው። ስለዚህ መካከለኛ ማድረግ አለባችሁ እንደ እንቁላሉ መጠን ማለት ነው። ዘይቱ እንደዚህ ትንሽ ሞቅ ብሏል ማለት ነው። ቀጣይ እንቁላሉን እጨምራለሁ። ከዛ እንደዚህ እያመሰላችሁ በዚህ መልኩ ማለት ነው በስሏል። እንደዚህ እንደምታዩት ቀጣይ ደግሞ የምጨምረው የቆረጥኩትን ቃሪያ ነው ማለት ነው። በዚህ መልኩ ቃሪያው ደግሞ በጣም ቆንጆ ነው። ያው እንግዲህ ተሰርቶ አልቋል። ሳህኔ ላይ ቀርፍ ያለው ማለት ነው። የፈለገ ያው ሻጣ በርበሬ ፈሳሹን ማለት ነው። እንደዚሁም ፍልፍል አስወድ ወይም ቁንዶ በርበሬ እሱን ነስነስ አድርጋችሁ ማለት ነው። ለቁርስም ሆነ ለራትም ሆነ በጣም ቆንጆ ነው ማለት ነው። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ያው subscribe፣ like፣ share፣ comment በማድረግ ይተባበሩ። አብረን እንደግ ማለት ነው። والسلام عليكم ورحمة الله وبركاته።